እንጠጋ የምንለው ወደ ማን ነው? ወዴት ነው የምንጠጋው? እንቅረብ የሚባለው ያው ይገባቸዋል። ነገር ግን ዘርዘር አድርገን ማየት መቻል አለብን። ቃሉን እናንብበውና ከቁጥር 6 ጀምሮ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ ወደ ታሚዮን ግባ፣ ወደዛ ምስጢራዊ ክፍል፣ አንተና እግዚአብሔር ወደምትገናኙበት፣ እግዚአብሔርን engage ወደሚደረግበት ወደዛ ክፍል ግባ። እሺ፣ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል። ክፍያ አለው ማለት ነው። ጸሎት፣ እውነተኛ ጸሎት ሁል ጊዜ ክፍያ አለው። እግዚአብሔርን መፈለግ ሁል ጊዜ ክፍያ አለው። ይህን ዕብራውያን ምዕራፍ 11 ቁጥር 6 ላይ የምታውቁት ቃል ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይልና ወደ እግዚአብሔር የሚደርስ ይላል። ማለትም ወደ እግዚአብሔር የሚጠጋ ማለት ነው። ወደ እግዚአብሔር የሚደርስ ሁለት ነገሮች ማድረግ አለበት። አንደኛ እግዚአብሔር እንዳለ ማመን አለበት። የሌለውን እግዚአብሔር እንዴት ትፈልጋላችሁ? እግዚአብሔር እንዳለ ከልባችሁ ማመን አለባችሁ። ሁለተኛ ግን ለሚፈልጉት ዋጋ እንደሚሰጥ ማመን አለበት ይላል። ወይም ደግሞ reward፣ ሽልማት አለው። ጸሎት reward አለው። እዚህም አለው፣ ዘላለምንም ስለሚነካ በዘላለምም ቤት በዘላለምም ዓለምም አለው። ብድራት ያለው ጉዳይ ነው። ዝም ብሎ ትግል ብቻ አይደለም። ሁል ጊዜ ውጊያ ብቻ አይደለም። መጋደል ብቻ አይደለም። እዚህ ላይ ጌታ ክፍያ እንዳለው ይናገራል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና ካለ በኋላ ይህንን አሁን የማነበውን ቃል በሉቃስ ምዕራፍ 11 ላይም ታገኙታላችሁ። ምክንያቱም ደቀ መዛሙርቱ መጥተው ጸሎት አስተምረን ነው ያሉት። ጸሎት አስተምረን ያሉበት ምክንያት ለምን ታምራት ማድረግ አስተምረን አላሉትም? እንዲህ ማድረግ እንዳ ማድረግ ለምን አስተምረን አላሉትም? ከጸሎት ሕይወቱ ጋር የተቆራኘ እንደሆነ በሕይወቱ የሚገለጠው ኃይል፣ በሕይወቱ የሚገለጠው ጉልበት ገብቷቸዋል። ስለዚህ ጸሎት አስተምረን ሲሉት እንደዚህ ብላችሁ ጸልዩ አለ። ያ የሰጣቸው የጸሎት መመሪያ ነው የሚባለው። እንግዲህ እናንተ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን ይላል። እዚህ ቁጥር 9 ላይ እንግዲህ እናንተስ እንዲህ ጸልዩ። አሁን እዚህ ላይ በሰማያት የምትኖር አባታችን ሆይ ብሎ ነው የሚጀምረው። በግዕዙና በእንግሊዘኛው ግን በአብ ነው የሚጀምረው። አባታችን ሆይ በሰማይ የምትኖር፣ አቡነ ዘበሰማያት፣ Our Father who art in heaven፣ አባታችን። ስለዚህ ጸሎት ሁሉ የሚጀምረው፣ ደግሜ እናገራለሁ፣ በቅርበት ነው። ምክንያቱም የቅርበት ጉዳይ ስለሆነ፣ የአባትና የልጅ ጉዳይ ስለሆነ። በመጀመሪያ ይህንን እንድናስበው እፈልጋለሁኝ። አባታችን፣ አባ፣ አባት። ለምን አባታችን ብላችሁ ጀምሩ አለ ስትጸልዩ? ለምን አባቴ? እሱ አባቴ እያለ ነው ሲናገር የነበረው። እኛን ግን አባታችን ብላችሁ ጸልዩ ነው ያለው። አባታችን። ምክንያቱም የእኔ አባት ብቻ አይደለም፣ የሁላችንም አባት ነው። ይህንን አንድ አጽንኦት መስጠት እፈልጋለሁ። አካላዊ አስተሳሰብ በጣም አስፈላጊ ነው። ምክንያቱም ኤፌሶን ምዕራፍ 3 ላይ ሄዳችሁ ስታነቡ ጳውሎስ ምን ይላል? በሰማይና በምድር የሚገኝ ቤተሰብ ሁሉ ስያሜውን ከሚያገኝበት ከአብ ፊት እንበረከካለሁ። ስለዚህ ቤተሰቡ እግዚአብሔር ምድር ላይ ብቻ አይደለም ያለው፣ በሰማይም ነው ያለው። በሰማይም ቤተሰብ አለው፣ በምድርም ቤተሰብ አለው። ስለዚህ ይሄ የቤተሰባዊነት ስሜት፣ አካላዊ አስተሳሰብ በጣም ወሳኝ ነው ጸሎት ላይ። ለእኔ ብቻ አይደለም አባት። ይሄ ጉዳይ፣ ይሄን አካልን የማቃለል ጉዳይ በአንደኛ ቆሮንቶስ ምዕራፍ 11 ላይ ችግር እንደፈጠረ ታያላችሁ። እዛ ላይ የጌታን ራት ስንወስድ ብዙ ጊዜ አነሳዋለሁኝ፣ አልፎ አልፎ አነሳለኝ እና እዛ የተፈጠረው ምንድን ነው? ሀብታም የሆኑ ሰዎች፣ ባለጠጋ የሆኑ ሰዎች የራሳቸውን ምግብ ይዘው ይመጣሉ፣ ይጠጣሉ፣ ይበላሉ። ድሆች ደግሞ ጥግ ይዘው ይቁለጨለጫሉ። እና ጳውሎስ በጣም ነው የረበሸው ይሄ ጉዳይ። ምንድን ነው? ለአካሉ እውቅና አልሰጣችሁም። ስለዚህ ከዛ የተነሳ አንዳንዶቻችሁ ደክማችኋል፣ አንዳንዶቻችሁ ታማችኋል፣ አንዳንዶቻችሁ አንቀላፍታችኋል። ምንድን ነው እዛ ጋር የተፈጠረው? እግዚአብሔርን እንደዚህ ያሳዘነው? ከዓለም ጋር የዓለም ቁጣ እንዳይደርስባችሁ፣ የእግዚአብሔር ቁጣ ከዓለም ጋር እንዳይደርስባችሁ ተገስጻችኋል ይላል። የእግዚአብሔር ተግሣጽ ወርዶባቸዋል። ለምንድን ነው የወረደባቸው? ለክርስቶስ አካል፣ for the body of Christ እውቅና ስላልሰጡ ነው፣ ስላቀለሉት ነው። ምክንያቱም የጌታ እራት አንድነታችንን፣ አንድ መንፈስ እንደጠጣን፣ የክርስቶስ ብልቶች እንደሆንን መግለጫ ስለሆነ፣ ክርስቶስ የሰራልንን ብቻ ሳይሆን እኛንም ከዘር፣ ከነገድ፣ ከቋንቋ እንደጠራን፣ እንደሰበሰበን፣ አንድ body ላይ እንዳለን ይሄ በጣም ወሳኝ ነው። ይህን አንደኛ ቆሮንቶስ ምዕራፍ 12 ላይም ታገኙታላችሁ። እና አካላዊ አስተሳሰብ እንዲኖረን አባታችን ሆይ በሉ። አባቴ ብቻ ሳይሆን አባታችን ብለን እንድንናገር። ስለዚህ ጸሎት የሚጀምረው ይህንን አካላዊ አስተሳሰብ ይዘን። ኢትዮጵያ ላይ ብቻ አይደለም እግዚአብሔር ልጆች ያሉት፣ ቤተሰብ ያለው አሜሪካም አለው፣ አውሮፓም አለው፣ ኤዥያም አለው። ይቺ ዓለም አቀፍ የሆነችው ቤተ ክርስቲያን የክርስቶስ አካል፣ ይሄ ክርስቶስ አካል የሚለው እኛ ብልቶች የሆንበት ይሄ አካል ቀላል አካል እንዳይመስላችሁ። ይሄ ሰባት ራስ 10 ቀንድ ያለውን አውሬ ገድቦ የያዘ አካል ነው። ይህንን ቤተ መቅደስ አፍርሱት፣ እኔ እንደገና ሰራዋለሁ ያለው ማለት ነው። በሶስተኛ ቀን ሰራዋለሁ አላለም? የሰለሞን ቤተ መቅደስ በኋላ ታላቁ ሄሮድስ እንደገና በጣም አስውቦ የሰራው ቤተ መቅደስ ጋር ኢየሱስ ክርስቶስ ቆሞ ይህንን ቤተ መቅደስ አፍርሱት፣ እኔ እንደገና አነሳዋለሁ ያለው። አሁን ያለውን antichrist የሆነውን አጀንዳ ገድቦ የያዘ ማለት ነው። ቀላል አካል አይደለም። አሁን ለምሳሌ አንደኛ ቆሮንቶስ ምዕራፍ 2 መጨረሻ አካባቢ እኛ የክርስቶስ ልብ አለን ይላል። ወይም በእንግሊዝኛ "We have got the mind of Christ" ይላል። እኔ ብቻ አይደለሁም የክርስቶስ ልብ ያለኝ ወይም የክርስቶስ አእምሮ ያለኝ፣ እኛ ነን እንደ አካል። አንዳንድ ሰዎች ኃይለኛ ነገር ሲገለጥባቸው፣ ለእግዚአብሔር በጣም የቀረቡ ስለሚመስላቸው፣ የጸሎት ሰዎች ሲባሉ ወይ ደግሞ በእጃቸው ብዙ ነገር ሲደረግ ብቻቸውን መቆም የሚችሉ ይመስላቸዋል። አትችልም። ወንድሞች በህብረት ቢቀመጡ ያማረ ነው። በአሮን ራስ ላይ፣ በፀጉሩ ላይ፣ በጢሙ ላይ፣ በልብሱ መደረቢያ ላይ እንደሚፈስ ሽቶ ነው። እግዚአብሔር ሕይወትን በዛ ስፍራ አዟል። በአርሞንኤም ተራራ ላይ እንደሚወርደው ነጠብጣብ ነው። እንትን የሌለበት ማለት ነው። ድርቅ የሌለበት ቦታ ነው ሄርሞን፣ አርሞንኤም የተባለው ተራራ በጣም ጠል ስላለው ያ አስተሳሰብ ውስጣችን መግባት አለበት። Body mindset፣ የክርስቶስ አካል፣ የክርስቶስ አካልን መውደድ። ቃል ኪዳን ብቻ አይደለችም የክርስቶስ አካል፣ መሰረተ ክርስቶስ ብቻ አይደለችም፣ ሙሉ ወንጌል ብቻ አይደለችም።
አንዳንዶች በትምክህት እኛ ጋ የሚሉት ነገር አለ። No, there is a body። እና በዛ mindset ሆነን እንድንጸልይ ነው። አባታችን ሆይ፣ አባታችን የሁላችንም አባት። ስለዚህ ማንም ሊያስቀናን አይችልም። ዳግም ተወልዳችሁ ከሆነ ለእኔ አባት ነው፣ ለአንተም አባት ነው፣ ለአንቺም አባት ነው፣ ሁላችንም አባት ነው። ሁላችንም መቅረብ እንችላለን። ሁላችንም ወደ እሱ መጠጋት እንችላለን። ሁላችንም መጸለይ እንችላለን። ሁላችንም ማመስገን እንችላለን። ባለፈውም ትንሽ እንዳነሳሁት በግል መጸለይ በጣም አስፈላጊ ነው። ነገር ግን ብቻውን የሚጸልይ ሰው 1000 ያባርራል። በአካል የሚጸልይ ሰው ደግሞ ብዙ force፣ በአንድ ላይ መዘመር የራሱ ውበት አለው። የአንዳንዶቻችሁ ድምፅ ለምሳሌ በጣም ዘግናኝ ሊሆን ይችላል። እዛ ውስጥ ስትገቡ ግን የጉባኤ ድምፅ አይታችሁት እንደሆነ ውበት አለው። ስለዚህ አባታችን የምንለው አካላዊ አስተሳሰብ እንዲኖረን ነው። እግዚአብሔርን የእናንተ ብቻ አታድርጉት። የእኔ ብቻ ነው፣ የኔ የግሌ የሚባል የለም፣ የኛ ነው። በግል እናገኘዋለን። በግል አባታችን ነው። አዎ ነው። ግን መመጻደቅ የለብንም፣ ማሰብ አለብን። እግዚአብሔር እዚህ ሲናገር የሚናገረው ለሁላችንም ነው። ለተለዩ፣ ለተወሰኑ፣ ለተመረጡ አይደለም፣ ለሁላችን። የሚወደው ሁላችንንም ነው። የሚወደን ደግሞ በክርስቶስ ነው። ክርስቶስን በሚወድበት ፍቅር ይወደናል። ይሄ ደግሞ ቀላል ነገር ነው፣ ቀላል ነገር አይደለም። ክርስቶስን በሚወድበት ፍቅር እንደሚወደን ጌታ ኢየሱስ ክርስቶስ ይህንን አረጋግጦልናል። ስለዚህ መጀመሪያ የምንጀምረው በ intimacy አባት፣ ይሄ አባት ማን ነው? ስለ እግዚአብሔር መናገር ስንጀምር በጣም ጥንቃቄ ይጠይቃል። ምክንያቱም እንኳን አሁን ለዘላለም ልንረዳው አንችልም። ለምሳሌ ነገረ መለኮት ስለ ሥላሴ ማስተማር ቢጀምር በቀመር የምታስቀምጡት ጉዳይ አይደለም ወገኖች ሆይ። ምክንያቱም እግዚአብሔር አንድም ነው ሶስትም ነው። ይህን እንዴት ነው በቀመር የምታስቀምጡት? አንዳንድ ጊዜ በፀሐይ ይመስሉታል፣ በእንቁላል ይመስሉታል፣ በሰው ስሉስነት ይመስሉታል። ግን ልትገልጡት አትችሉም። እግዚአብሔርን የበራልንን ያህል፣ ጌታ የገለጠልንን ያህል፣ በቃሉ ላይ ያገኘነውን ያህል ነው፣ የሚያስፈልገንን ያህል ነው የተገለጠልን እንጂ በሙላት ልናውቀው አንችልም። ስለ እግዚአብሔር መነጋገር ውቅያኖስን በጭልፋ እንደማለት ነው። ጨልፋችሁ እንደማትጨርሱት ነው። እንደነገርኳችሁ ነው። እንኳን አሁን ለዘላለም discover ልናደርገው አንችልም። እግዚአብሔር ማስተዋሉ አይመረመርም ይላል። ወይም ደግሞ ሌላው ትርጉም ላይ የማስተዋሉ ጥልቀት አይለካም፣ ልትለኩት አትችሉም። እግዚአብሔርን ማን አስተማረው ይላል አይደል? ለእግዚአብሔርስ ማን ማስተዋል ሰጠው ይላል። ልናውቀው የምንችለው ነገር አይደለም። ራሱን በገለጠልን መጠን ብቻ ነው ልንናገር የምንችለው። ስለዚህ ስለ አባታችን ስንነጋገር አባታችን ማን ነው በሚለው ላይ በስሙ ላይ ስንመጣ ሌላ ጠለቅ ብለን የምንሄድበት ጉዳይ ይኖራል። አንደኛ ስለ አባት ጌታ ኢየሱስ ክርስቶስ ያስጠነቀቀን ነገር አለ። ማንም አባት ብላችሁ አትጥሩ። የት ነው የተጻፈው? ማቴዎስ 23:9። ለምንድን ነው ማንንም አባት ብላችሁ አትጥሩ ያለው? ሮሜ ምዕራፍ 4 ላይ በስጋ አባታችን የሆነ አብርሃም ይላል። ለአይሁዳውያን እውነት ነው፣ በስጋ አባታቸው ነው። ስለዚህ ጳውሎስ እንደዛ ማለት ይችላል። ነገር ግን ለአይሁዳውያን ብቻ ሳይሆን ለእኛም አባታችን እንደሆነ በመንፈስ ይናገራል ማለት። ታዲያ እዚህ ጋር ለምንድን ነው ማንንም አባት ብላችሁ አትጥሩ የሚለው? እሱ ብቻ አይደለም። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ላይ በጌታ ብዙ ሞግዚቶችም እንደውም አእላፋት ነው የሚለው፣ 10,000s ሞግዚቶች ቢኖሯችሁም እውነተኛ አባቶች ግን የሏችሁም ይላል። ጥቂቶች ናቸው ይላል አይደል እዛ። ስለዚህ ራሱን አባት እንደሆነ ይናገራል። ለምን? ወልጃቸዋለሁ።
በወንጌል ወልጃቸዋለሁ ይላል። ጌታ ግን እዚህ ጋር ማንንም አባት ብላችሁ እንዳትጠሩ ብሎ ደግሞ አስጠንቅቋል። ለምንድን ነው እንደዛ ያለው? አብርሃም አባት የሆነው በተምሳሌት ነው፣ በምሳሌነት ነው። አሁን ወደዛ እንመጣለን። እንዴት ነው በምሳሌ የሆነው? ስለ አብርሃም በሮሜ ምዕራፍ 4 ላይ ሲናገር ያንን ክፍል ብታነቡት አብርሃም በስራ ጸድቆ ቢኖር እንደ ጽድቅ ሊቆጠርለት የሚቻሉ ነገሮችን ሰርቷል፣ አድርጓል። በእግዚአብሔር ዘንድ ግን እሱ አይደለም ተቀባይነት ያለው። አብርሃም የጸደቀው በማመኑ ብቻ ነው። አብርሃም አመነ ጽድቅ ሆኖ ተቆጠረለት ብሎ የዛ ክፍል መደምደሚያ ምንድን ነው? እኛም የእሱን በሚመስል እምነት ነው የዳንነው። ምክንያቱም ለመጀመሪያ ጊዜ ወንጌልን በጣም concise በሆነ ወይም ደግሞ ግልጥ በሆነ፣ ሌላ ጊዜ እንመጣበታለን። በጣም ግልጥ በሆነ መንገድ የሰማ አብርሃም ነው። ወንጌል ለአዳምና ለሔዋንም ተሰብኳል። ማለት እባቡ ሲረገም እዛ ሰምተዋል የምስራቹን፣ ከሴቲቱ ዘር እንደሚመጣ፣ የእባቡን ራስ የሚቀጠቅጥ እሱም ሰኮናውን የሚቀጠቅጥ እንደሚመጣ ሰምተዋል። በጣም በትክክለኛ መንገድ፣ ኩልል ባለ መንገድ ግን ወንጌል የሰማ የምስራች የተነገረው አብርሃም ነው። ስለዚህ ለመጀመሪያ ጊዜ አምኖ የጸደቀ፣ ተገርዞ ሳይሆን፣ ልጁን ስለሰዋ ሳይሆን እግዚአብሔርን ስላመነው አመነ፣ ጽድቅ ሆኖ ተቆጠረለት። እኛም በስራ ሳይሆን በሕግ ሳይሆን፣ ምክንያቱም የሚሰራ ሰው ደሞዝ መጠየቅ አለበት። ስለዚህ እንደ ጸጋ አይቆጠርለትም ይላል። አንዳንዶቻችን እግዚአብሔር ላይ ዕዳ ልንቆጥር እንሞክራለን አይደል? ልጅነቴን ሰጥቼ እንዲህ አገልግዬ እንዲህ ሆኜ እንዴት እንደዚህ ይደርስብኛል የምንለው ነገር አለ። አንዳንድ ሰዎች የተገረፉ ሰዎች አሉ፣ ስለ ጌታ የታሰሩ ሰዎች አሉ። ብድራት አለው ሁሉም፣ ግን ጌታ ላይ ልታስቆጥሩ አትችሉም። ደሞዝ ለሚሰራ እንደ ዕዳ ነው ነው የሚለው። እግዚአብሔር ላይ ዕዳ ልናስቆጥር አንችልም። በዋጋ ተገዝታችኋል ይላል እንጂ ዋጋ ከፈላችሁ አይልም። ምንም ምንም ዋጋ ብንከፍል አይመጥነውም። እግዚአብሔር የከፈልልን ዋጋ ሊመጥነው አይችልም። ስለዚህ አብርሃም በምሳሌነቱ ነው አባት የተባለው። አባት ሊሆን የማይችልበት ምክንያት ምሳሌያችን ሆነ እንጂ አባት ሊሆን የማይችልበት ምክንያት ሞቷል። Provide ማድረግ አይችልም። አሁን መታደግ አይችልም። አሁን መንከባከብ አይችልም። ይህንን ማድረግ የሚችል እግዚአብሔር አብ ብቻ ነው፣ ዘላለማዊ ስለሆነ። ጳውሎስ ደግሞ ስለ ራሱ ሲናገር እኔ አባ በሉኝ አላለም። አባት ብላችሁ ጥሩኝ አላለም። On the ground የነበረውን እውነታ ነው የገለጠው። በወንጌል ወልጃችኋለሁ ልጆቼ ናችሁ አለ እንጂ አባ ጳውሎስ በሉኝ አለ። In fact ሐዋርያው እዛ ሲጠራሩ ወንድማችን ጳውሎስ እንደጻፈው አንዳንዱ ነገር አስቸጋሪ ነው ለመረዳት አስቸጋሪ ነው ብሎ ጴጥሮስ ሐዋርያው ጳውሎስ አላለም፣ ወንድማችን ጳውሎስ ነው ያለው። ስለዚህ አባ አባት የሚባል ማዕረግ እሱ ብቻ አይደለም። ሐዋርያ፣ ነቢይ፣ እረኛ፣ አስተማሪ፣ ወንጌላዊ ማዕረጎች አይደሉም። የማንነት መግለጫዎች ናቸው። የሥራ መዘርዝር ነው። Job description ነው። አሁን መኮፈሻ እንዳደረግነው አይደለም። ስለዚህ በዚህ ጉዳይ ላይ መጠንቀቅ አለብን። ቢሆንም ግን እግዚአብሔር ስለ ራሱ ትንቢት የተናገረው የምስራቹን ለአብርሃም ሲነግር ስለ ራሱም ትንቢት የተናገረው በአብርሃም በኩል እንደሆነ እናውቃለን። ምክንያቱም አብራም ነበር ስሙ አይደል? ከባቢሎን ሲጠራው ከከላውዴዎ ኡር፣ ከላውዴዎ የሚለው መጽሐፍ ቅዱስ ባቢሎንን፣ ከባቢሎን ኡር ከተባለች ከተማ እኔ ወደማሳይህ ቦታ ሂድ ብሎ ሲጠራው ስሙ ማን ነበር? አብራም ነበር። ወይም ደግሞ አቡ ራሙ ነበረ። ምን ማለት ነው? አቡ ራሙ ከፍ ያለው አባት፣ exalted father።
ማለት ነው። ነገር ግን ከዛ በኋላ ስሙን ለወጠውና ሁላችን እንደምናውቀው አብርሃም አለው። አቡ ረሃም፣ አቡ ረሃም ማለት ደግሞ የብዙዎች አባት ማለት ነው። የብዙዎች አባት፣ father of multitudes። ይሄ ደግሞ መቼ እንደተፈጸመ ይሄ ትንቢት ሁላችንም እናውቃለን። ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ተፈጸመ ባለ ሰዓት መጋረጃው፣ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ። ያ ማለት እግዚአብሔር ከፍ ያለው እግዚአብሔር፣ ምጡቅ የሆነው እግዚአብሔር፣ ከፍጡራኑ በጣም ከፍ ያለው እግዚአብሔር አባት ለመሆን በልጁ በኢየሱስ ክርስቶስ የብዙዎች አባት ለመሆን ቤቱ ተከፈተ ማለት ነው። ቅዱሰ ቅዱሳን ተከፈተ። መግባት አይቻልም ነበር ወደ ቅድስተ ቅዱሳን። ሁላችሁም እንደምታውቁት ወደዛ ዝርዝር መግባት የለብኝም። በመጋረጃው በዓመት አንድ ጊዜ ሊቀ ካህኑ የነጭ በግ ደም ይዞ ገብቶ ስለ ሕዝቡ ያስተሰርይ እንደነበረ መጽሐፍ ቅዱስ ይናገራል። በዚህ ወቅት ግን ኢየሱስ ክርስቶስ ተፈጸመ ብሎ በጮኸ ጊዜ እግዚአብሔር ብቻውን መኖሩን አበቃ ማለት ነው። ስለዚህ እግዚአብሔር በአብርሃም አማካኝነት የብዙዎች አባት ሊሆን እንደተዘጋጀ ትንቢት ተነግሮ ነበረ በዛ ወቅት። ለዚህ ነው አባታችን አብርሃም ብሎ የተናገረው እንጂ ማንንም እንደዛ ብላችሁ አትጥሩ ብሏል። የእግዚአብሔርን ቃል መታዘዝ አለብን። ቅርብ ጊዜ አንድ ሰው ሰዎች ጠይቀውን ነበር እዚህ ስፍራ እንዲያገለግል፣ ግን ስናየው እንትን ውስጥ ገብተን ፓፓ የሚል ስም አለ። ይሄ የእግዚአብሔርን ቃል ቀጥታ የሚጻረር ስለሆነ ፓፓ የሚባሉ ሰዎች እዚህም አሉ ይመስለኛል። እንደዛ ተብለው የሚጠሩ ሰዎች እንዳሉ ገምታለሁ። ስለዚህ ማንንም አባት ብላችሁ አትጥሩ ብሎናል። ስለ አብ የነገረን ግን ይሄ ብቻ አይደለም። ከወላጆች ጋር ነው ስለ አብ እግዚአብሔር ጌታ ኢየሱስ ክርስቶስ ያነጻጸረው። ምን አድርጎ ነው ያነጻጸረው? ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ በር አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛልና በርን ለሚያንኳኳ ሁሉ ይከፈትለታል ካለ በኋላ ከወላጆች ጋር ሲያነጻጽር ከወለድን ሰዎች ጋር ማለት ነው። ከእናንተ መካከል ልጁ መጥቶ እንቁላል ቢለምነው ጊንጥ የሚሰጠው ማን ነው? እንጀራ ቢለምነው ድንጋይ የሚሰጠው ማን ነው? ጤነኛ የሆነ አባት መቼም ይህንን የሚያደርግ ያለ አይመስለኝም። እናንተ ክፉዎች ስትሆኑ ብሎ ከእግዚአብሔር አብ ጋር ያስተያይ። ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማይ ያለው አባታችሁማ እንዴት፣ አንዱ ስፍራ ላይ መንፈስ ቅዱስን ለሚለምኑ እንዴት አብልጦ አይሰጣቸውም ይላል። በአንዱ ስፍራ ላይ ደግሞ እንዴት የሚለምኑትን አይሰጣቸውም ይላል። በጣም በሚገርም መንገድ ነው ጌታ ኢየሱስ ክርስቶስ እግዚአብሔር አብን የገለጠው። ማቴዎስ 7:11 ላይ ሄደን ብናነበው፣ 7:11 ምን ላይ ነው ያለነው? 6 ላይ ነው። እንኪያስ እናንተ ክፎች፣ ከላይ ጀምሮ ለምን አናነበውም? ከ7 ጀምሮ ለምኑ ይሰጣችሁማል። ይሄ ጌታ የተስፋ ቃል ነው። ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ስለዚህ ወደ እግዚአብሔር ስንቀርብ በዚህ mindset፣ በዚህ አስተሳሰብ ነው መቅረብ ያለብን። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ከእናንተ ማን ሰው ነው? ልጆች ያላችሁ ይህንን አስቡት።
አሳስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው ብሎ ይናገራል። እናንተ ክፉዎች ስትሆኑ ከወላጆች ጋር ነው ጌታ ኢየሱስ ክርስቶስ እግዚአብሔር አብን ያነጻጸረው። ድሮ አባቴ እናንተ አይገባችሁም አባትነት ይለን ነበር። ከወለድም በኋላ ነው የተናገረው ቃል የገባን። ልጆቻችንን እንድንንከባከብ እኮ ሕግ አያስፈልግም። ለምን? እግዚአብሔር naturally ውስጣችን የከተተው ነገር አለ። ለልጆቻችን የተለየ ስፍራ አለ። ከዚህ በፊት አንዴ እንደተናገርኩት ልጆቻችን ሲታመሙ እኮ ምን ነው ለእኛ ባደረገው እስክንል ድረስ ርኅራኄ አለ። አባት ለልጆቹ እንደሚራራ እግዚአብሔር ለፍጥረቱ ይራራል ይላል መዝሙር ላይ። ስለ ልጆቻችን የሚሰማን ስሜት አለ። ሽንጣችንን ገትረን ለልጆቻችን እንከራከራለን፣ እንቆማለን። ከኛ ትተን ለነሱ እናደርጋለን። ከኛ ይልቅ ለነሱ እናስባለን። ይሄ ከየት የመጣ ነው ካላችሁ እግዚአብሔር ያስቀመጠው ጉዳይ ነው። ግን ይሄም እያለ ክፉዎች ሆናችሁ ለልጆቻችሁ የመራራት ነገር እያለ ልጆቻችሁን ስታዩ የምትራሩት ነገር አለ። ሲያለቅሱ ሲያዝኑ የምታዝኑት depress የሚያደርጋችሁ ነገር አለ። ክፉዎች ሆናችሁ እንደዛ ማድረግ ከቻላችሁ ክፋት የሌለበት እግዚአብሔር፣ በመልካምነቱ ወደር የማይገኝለት እግዚአብሔር እንዴት ለሚለምኑት መልካም ነገርን አይሰጣቸውም? ራሳችሁ ለልጆቻችሁ ያላችሁን እሳቤ ይዛችሁ ወደ እግዚአብሔር ከገባችሁ ከእግዚአብሔር ለመቀበል ይቀላል። አባትነቱ ገብቷችሁ ከሆነ ሌላ ጊዜ እንመጣበታለን። እግዚአብሔር አባት ሆኖ ቅርብ ብቻ አይደለም፣ ሩቅም እንደሆነም ይናገራል። ከዚህ በፊት ብዙ ጊዜ ደጋግሜ እናገራለሁ። እግዚአብሔር በቅርበቱ ይወደዳል። እየቀረባችሁት ስትሄዱ ከዚህ በፊት እንደተናገርኩት እየወደዳችሁት ነው የምትሄዱት። በእግዚአብሔር ላይ ቅይማት መያዝ አትችሉ፣ ሲገባችሁ ማለት ነው። ይህ አባትነቱ ምን ያህል ይሰማችኋል? ራሳችሁን አነጻጽሩ። በተለይ ወላጆች የሆናችሁ ጌታ ኢየሱስ ክርስቶስ በደንብ እንዲገባን ብሎ ነው ይህንን ምሳሌ የሰጠው፣ ይህንን ንጽጽሮሽ የሰጠው በደንብ እንዲገባን። ለሚለምኑት እንዴት መልካም ነገር አይሰጣቸው? ሶስተኛ ያዕቆብ 1:17 ላይ ሄደን እናንብብ። ያዕቆብ 1:17 ላይ ይህ የምወደው ክፍል ነው። ከቁጥር 16 ጀምሮ የተወደዳችሁ ወንድሞች ሆይ አትሳቱ። ለእግዚአብሔር ማንነት አንሳሳት፣ ቃሉ ስለሚያርመን። ስለ እግዚአብሔር የተሳሳተ ግንዛቤ፣ ስለ እግዚአብሔር አብ የተሳሳተ ግንዛቤ ያላችሁ ሰዎች አሁን በማነበው ቃል እግዚአብሔር ማንነቱ አባትነቱ እንዴት እንደሆነ ይገለጣል። ምን ይላል? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ምን ማለት ነው? ከአብ ምን በጎ ስጦታ፣ ፍጹም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። እሱ ደግሞ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ስለዚህ ከእግዚአብሔር የሚወርድ ነገር በሙሉ በጎ ነው። ከእግዚአብሔር የሚወርድ ነገር በሙሉ ፍጹም በረከት ይባላል፣ እንከን የሌለበት። የእግዚአብሔር እጅ ባለጠጋ ታደርጋለች ካለ በኋላ ምን ይላል? ሐዘንን ከእርሷ ጋር አይጨምርም። ከእግዚአብሔር የምትቀበሉት ነገር በሙሉ ሐዘንን ጎትቶ አይመጣም፣ ፍጹም በረከት ስለሆነ። ስለዚህ ከእግዚአብሔር በሽታ ሊወርድ እንደማይችል በዚህ ቃል ማረጋገጥ እንችላለን። አሁን በወደቀ ምድር ስለምንኖር የወደቁ መናፍስትም ስላሉ በሽታ አይመጣም፣ በበሽታ attack አንሆንም ልንል አንችልም። ወይም ደግሞ በተለያየ መንገድ በር ከፍተን እግዚአብሔር ጥበቃውን ሊያነሳ አይችልም ወይ attack ልንሆን አንችልም አንልም። አንታመምም የሚሉ ሰዎች አንዳንድ ጊዜ ከእነሱ ጋር ያመሳስሉናል። ይሁንላቸው እነሱ ከሆነላቸው። ነገር ግን reality ው እሱ አይደለም። ሁላችንም እናውቃለን። ግን ከአብ አይደለም የሚወርደው ነው። ምንጩ አብ ሊሆን አይችልም። በዚህ ቃል መሰረት ከሄድን strictly ሊሆን አይችልም። በሽታ በጎ ስጦታ ስላልሆነ፣ ድህነት በጎ ስጦታ ሊሆን አይችልም። በመጽሐፍ ቅዱስ ውስጥ ድህነት ጥቃት ነው አይደል? በመሳፍንት ምዕራፍ 6 ላይ ጌዲዮን በተነሳበት ምዕራፍ ላይ ምድያማውያን፣ አማሌቃውያን እንደ ባህር አሸዋ የሆኑ ህዝቦች እስራኤል ላይ ይመጡ ነበረ፣ ይዘርፉ ነበረ፣ የቀረውን ያበላሹ ነበረ። በጣም ጭንቅ ነበር በእስራኤል ላይ በዛ ዘመን። ጌዲዮን ራሱ ፈርቶ በወይን መጥመቂያ ውስጥ ተደብቆ ነበረ ስንዴ የሚወቃው። እዛ ላይ ምን ይላል? ከዚህ የተነሳ እስራኤላውያን በጣም ተጠቁ ይላል። ድህነት ጥቃት ነው። ድህነት በረከት አይደለም። ድህነት ጽድቅ አይደለም፣ ጥቃት ነው። ግን በዛ ክፍል ላይ ደግሞ በዛው መጽሐፍ ላይ ደግሞ ስትመለከቱ ደግሞ ብልጥግና ደግሞ ወጥመድ እንደሆነ ታገኛላችሁ አይደል? እግዚአብሔር ጌዲዮንን አስነሳው፣ አንጸባራቂ ድል ሰጠው። ያን ሁሉ ሰራዊት መታ። በ300 ሰው ከመታ በኋላ ብዙ ምርኮ ሰበሰበ አይደል? ብዙ ወርቅ ሰበሰበ፣ ብዙ ብር ሰበሰበ፣ ብዙ ምርኮ አገኘ። ካገኘ በኋላ ቴራፊም አድርጎ አቆመው ካለ በኋላ ለጌዲዮንና ለቤተሰቡ ጥቃት ሆነ፣ ወጥመድ ሆነ ይላል። ስለዚህ ብልጥግና በእግዚአብሔር ጸጋ ካልተያዘ ወጥመድ ነው። እግዚአብሔርን እንድትረሳ ያደርጋል። በራስ እንድትተማመን ያደርጋል። ስለዚህ ነው ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ ጌታ የተናገረው። ከባድ ወጥመድ ስለሆነ ነው። ሰዎች ዓይናቸውን ከእግዚአብሔር ላይ እንዲያነሱ ስለሚያደርግ ነው። ምንም ያልነበራቸው ሰዎች እግዚአብሔር ባርኳቸው አይቼ አውቃለሁ። እግዚአብሔር ይመስገን። ምንም ሳይኖራቸው የሚበሉት ጭንቅ ሆኖ፣ የሚለበሰው ሳይኖር፣ የሚበላው ሳይኖር፣ መኖሪያ ቤት ሳይኖር በጣም ይጸልዩ ጌታን ይፈልጉ የነበሩ ሰዎች ገንዘብ መምጣት ሲጀምር፣ ሀብት መምጣት ሲጀምር ተረከዛቸውን በእግዚአብሔር ላይ ያነሱ ሰዎችን በግሌ አውቃለሁ። እናንተም ታውቃላችሁ ብዬ አስባለሁ። እግዚአብሔር መባረክን ይወዳል። በጎ ስጦታ ሁሉ ከእግዚአብሔር ነው ካለ እግዚአብሔር በመስጠት ይደሰታል። አይደለም ለገዛ ልጆቹ ዝናብና ፀሐይን በክፉዎች ላይ እንኳን ያወጣል ይላል። እግዚአብሔር ቸር ነው። ነገር ግን አንዳንድ ጊዜ ይፈራናል ብዬ አስባለሁ። አንዳንዶቻችን መባረክ አንችልበትም። ብዙ ጊዜ እንደተናገርኩ handle ማድረግ አንችልም። የእግዚአብሔርን ባርኮት ብልጥግናን handle ማድረግ አንችልም። እንጠግባለን፣ ተረከዝ እናነሳለን፣ ሌሎችን ቁልቁል እንመለከታለን። በጣም አንዳንዶቻችሁ በእግዚአብሔር ላይ ልባችሁ አዝኖ ሊሆን ይችላል። እነገሌ እንደዚህ መኪና ሲነዱ፣ እንደገሌ በዚህ አይነት፣ አንተን የማያውቁ ሰዎች በተንደላቀቀ ሕይወት ሲኖሩ፣ ነገር ሲሆንላቸው፣ ሲሳካላቸው፣ ነገር አልጋ በአልጋ ሲሆንላቸው፣ አሳፍም እንደዚህ ተቸግሮ ነበረ። አንድ ወቅት ላይ የ choir leader ነበር የዳዊት አሳፍ። ተሳብለን ልባችን አንዳንዴ ይከብዳል። አቅማችንን ስለማናቅ እሱ ግን ስለሚያውቅ ነው እንጂ በጎ ስጦታ ፍጹም በረከት ከላይ ናቸው፣ ከእግዚአብሔር አብ ከላይ ናቸው። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ይላል። ምንድን ነው? ይህንን የዛሬ 15 ቀን ተናግሬያለሁኝ። ይህንን ሀሳብ እግዚአብሔር ጋር እየተጠጋን ስንሄድ እግዚአብሔር ጋር ትላንትም ነገም የለም። እግዚአብሔር ሌላ ጊዜ እንመጣበታለን። ለራሱ ያወጣው ስም እኔ ይመስለኛል አንድ ነው። እሱም ደግሞ ለሙሴ የነገረው ነው። እኔ እኔ ነኝ። He's always in the present። እግዚአብሔር ጋር ሁሉ ነገር አሁን ነው። ባለፈው እንደተናገርኩት እግዚአብሔር ጋር ስንጠጋ፣ የብርሃናት አባት ጋር ስንጠጋ እዚህ ላይ የሚናገረው ምንድን ነው? ጥላ አይኖርም። ምክንያቱም ጥላ ያለው የሚረዝምና የሚያጥር ጥላ ያለው የት ነው? እዚህ ምድር ላይ አይደል? በዛቢያዋ ላይ ፀሐይ ምንድን ነው ምድር ስለምትሽከረከር በ24 ሰዓት አንዴ ስለምትዞር ጨለማና ብርሃን ይቀያየራሉ። እግዚአብሔር ጋር የሚዞር ነገር የለም፣ የሚቀያየር ነገር የለም። ስለ ትላንት አትወቀሱም፣ ስለ ነገም አትጨነቁም ያልኩት ለዚህ ነው። Always present። አባታችን እንደዚህ አይነት ነው መጽሐፍ ቅዱስ የሚገልጠው። የበጎ ስጦታ ምንጭ፣ የፍጹም በረከት ምንጭ። ፍጹም በረከት ከዚህ በፊት ስናገር ሰምታችሁ ሊሆን ይችላል። ፍጹም በረከት የሚባለው ልጁ ኢየሱስ ክርስቶስና መንፈስ ቅዱስ ብቻ ነው። ሌላ ፍጹም የሚባል ስለሌለ፣ በበጎ ስጦታ ግን ተቆጥሮ የማያልቅ ነገር ነው። ቁጥር ልናደርግለት አንችልም። በነገራችን ላይ የእግዚአብሔርን ውለታ መቁጠር ጀምሩ። ዛሬ ማለዳ ስናመሰግን በጣም ደስ ብሎኛል። አንዳንድ ጊዜ ይሄ ማመስገን ነሽጦን የሚመጣ ነገር አይደለም፣ ታግለን የምንገባበት ነገር ነው። ባርኮትህን ቁጠር ብሏል። ፓስተር ሚሊ ብዙ ጊዜ የሚጠቅሰው መዝሙር 103፣ ምስጋናውን አትርሺ። ጉድለት የሚቆጥሩ ሰዎች ጉድለት ይበዛባቸዋል ብዬ ከዚህ በፊት ተናግሬያለሁ። ባርኮት የሚቆጥሩ ሰዎች ባርኮት ይበዛባቸዋል። የሚበዛባቸው fake የሆነ ነገር የሌለ ነገር ቆጥረው አይደለም፣ ስላለ ነው። ስለዚህ አባታችን የዚህ አይነት ነው። የበጎ ስጦታ የብርሃናት አባት፣ በሱ ዘንድ ጨለማ የለም። በሱ ዘንድ depression የሌለው ለዚህ ነው። በሱ ዘንድ ተስፋ መቁረጥ የሌለው ለዚህ ነው። በሱ ዘንድ ስጋት የሌለው ለዚህ ነው። የብርሃናት አባት። ብርሃናት ሲል ምን ማለቱ ነው? መላእክት ብርሃናት ናቸው፣ ታውቃላችሁ። ሰይጣን ራሱ የብርሃን መልአክ ለመምሰል ራሱን ይለውጣል ይላል። እንዴት ነው ሰይጣን ራሱን የብርሃን መልአክ ለማስመሰል የሚለውጠው? አንድ ቀን የብርሃን መልአክ ነበረ። ስሙ ሉሲፈር ነበረ። አሁን ሉሲፈር ተብሎ መጠራት የለበትም። እሱ ሉሲፈር ወይ ሉሲ እያሉ የሚጠሩት ወዳጆቹ ናቸው። ሉሲፈር ማለት ደማቅ ማለት ነው። Luminescent፣ የሚያበራ፣ ብርሃን የሚሸከም ማለት ነው። አሁን ብርሃን ተሸካሚ አይደለም። ጨለማ ከሱ ይሰርጻል። ጨለማ ከሱ ይወጣል። የጨለማ አይነት፣ የሐሰት አይነት፣ የሐሰት አባት የተባለው ለዚህ ነው። እግዚአብሔር ግን የብርሃናት አባት ነው፣ የመላእክት አባት ነው። የመላእክት አባት ብቻ ሳይሆን በክርስቶስ ኢየሱስ ዳግም የወለዳቸው ልጆቹ አባት ነው። ኤፌሶን ምዕራፍ 4 ላይ ስታየው ቀድሞ ጨለማ ነበራችሁ፣ አሁንስ በጌታ ሆናችሁ ብርሃን ናችሁ። በብርሃን ናችሁ እንኳን አይልም፣ ራሳችሁ ብርሃን ናችሁ ይላል። ስለዚህ አጋንንቶች ቢታገሏችሁ መጋደላችን ከስጋና ከደም ጋር አይደለም ይላል። አንዳንድ ጊዜ ሁላችንም እንሳሳታለን። ሰዎች ምንም የማያውቁን ሰዎች አይተው ተበሳጭተውባቸው ያውቃሉ። ቅርብ ጊዜ እንኳን ገጥሞኛል። ቆይቼ ነው ግን ያስተዋልኩት። ከሰው ጋር እንጣላለን። ከጀርባ ያየህ አለ፣ ብርሃኔ የረበሸው አለ። መስሪያ ቤት ውጊያ በዛብኝ ትላላችሁ። ተነሱብኝ። አሁን ዝርዝር ምስክርነት ውስጥ አልገባም እንጂ አሁን የምንኖርበት ቤት ስንገባ ከጎን የሚሰራ ነገር ነበር። በመጀመሪያ አልገባኝም። በጣም በጣም ለምን እንደጠመደችን፣ ለምን እንደጠላችን፣ ለምን እንደዚህ መንፈሳዊ መቋቋም እንዳለ አያችሁ። እነሱ ለአጋንንቶች መስዋዕት የሚያደርጉት እነዛ በጉቦ በክፍያ ስለሚሰሩ ነው። ይሄን ካላመጣ፣ ያንን ካላመጣ፣ ያንን ካላመጣሽ፣ ካላመጣ፣ ካላሟላህ ያጥመለምላል፣ ያሽመደምዳል። ምህረት የለም እዛ ቤት። እግዚአብሔር ግን ደስ እንዲለን ሁሉን አትርፎ በሚሰጠን ይላል ጢሞቴዎስ ላይ። ደስ እንዲለን ሁሉን አትርፎ ደስ እንዲለን ነው እግዚአብሔር የሚሰጠው። ምንም ስለሆነ አይደለም። እና ይሄ የምትኖሩበት ቤት፣ የምትኖሩበት ኮንዶሚኒየም ይሁን የት ይሁን የሚረበሽ እንዳለ በጣም እርግጠኛው ነው። አንዳንድ ጊዜ ያጨሱባቸዋል። አንዳንድ ጊዜ ዘፈን ይለቁባቸው ይሆናል፣ ይጮሁ ይሆናል። ከሰው ጋር ግብ ግብ አትያያዙ። የብርሃናት አባት የወለደን ብርሃናት ስለሆነ በጨለማ ዓለም የምንታይ በከተማ ላይ በተራራ ላይ ያለችን ከተማ መሰወር አይቻልም። እናንተ የዓለም ብርሃን ናችሁ ብሎናል። ስለዚህ presence ኣችን ራሱ መገኘታችን ራሱ አንዳንድ ቦታ ላይ ይረብሻል። ሰዎች ይወራጫሉ። እኔ እዚህ ላይ perfect ነኝ አልልም። አንዳንድ ጊዜ ቆይቼ ነው የማስተውለው፣ ግን ብዙ ጊዜ የገጠመኝ ጉዳይ ነው። ከመሬት ተነስተው ሰዎች ይበሳጫሉ፣ አይተውኝ ይወራጫሉ። እና እንደ ዓለማዊ እንሆናለን። እኛም እኩል በቃ ካልተደባደብን እንላለን። አባታችን ሆይ ብላችሁ ጸልዩ ሲል በዚህ mindset መሆን አለበት። አንዳንድ ጊዜ ይመስለኛል ክፉ አባት ያሳደጓቸው ሰዎች እግዚአብሔርንም በዛ አይን ነው የሚያዩት እና ያን mindset፣ ያንን ሀሳብ ለመለወጥ፣ ያንን አእምሮ ለማደስ ትግል ይጠይቃል። ብዙ በእግዚአብሔር ቃል ውስጥ መዘፈቅ ይጠይቃል። አሁንም እያደረግን ያለነው ያንን ነው። ስለ እግዚአብሔር ያለንን አስተሳሰብ እየለወጥን ነው። ብርሃናት ሁሉ ከእግዚአብሔር ነው የሚመነጩት። በጎ ነገር በሙሉ ከእግዚአብሔር ነው የሚመነጨው። አንዳንድ መልካም ነገር ስለሚያደርጉልን ሰዎች እግዚአብሔር ይመስገን። Ultimately ግን ምስጋና እነሱን thank you ማለት ቢገባንም ultimately ግን source ኡ እግዚአብሔር ነው፣ የበጎ ነገር ምንጭ። ስለዚህ ስንጸልይ፣ ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ስንገባ፣ እግዚአብሔርን engage ስናደርግ ስለ እሱ ያለን አስተሳሰብ የተዛባ እንዳይሆን እንጠንቀቅ። እንደ ቃሉ መልካምነቱ ገብቶን ፊታችንን እንደሚቀበል፣ ሊያየን እንደሚወድ፣ ምስጋናችንን እንደሚያሸት፣ እኛን ሲያይ ደስ እንደሚለው፣ አንዳንድ ጊዜ ትንሽ ቆዩ እንደሚለን እኛን ምስኪን ፍጥረቶች አይገርማችሁ? አሁን ራሱ እኮ ዝማሬያችን እንደነገርኳችሁ በሰማይ ስታንዳርድ ቢለካ ሚዛን የሚደፋ አለ እንዴ? ከመላእክት ከፍጹማን ጻድቃን perfect ከሆነው ዝማሬ አልፎ የእኛም ገብቶ ይቀላቀላል። እግዚአብሔር ያሸተዋል። ይሄ ትልቅ እድል ነው። ይሄ ትልቅ ባርኮት ነው። ስለዚህ አንድ ቦታ ላይ እስራኤላውያንን እግዚአብሔር እንደዚህ ብሏቸዋል። ፊታችሁን እንዳልቀበለው ዙፋኔን በእንባ ታጥባላችሁ። በቃ እንባቸው እርግፍ እርግፍ እርግፍ፣ በቃ የከፋው ተከፍተን መግባት ነው። ትካዜም በእግዚአብሔር ላይ ጣል ብሏል። ግን ተጽናንተን መውጣት አለብን ወገኖች። እግዚአብሔርን አይቶ ላይጽናና የሚችል ሰው የለም። ማለዳ ፓስተር ዳኒ መሰለኝ ያነበበልን ትላንት ወይ ማለዳ፣ የመጽናናት አምላክ፣ የርኅራሄ ሁሉ አባት፣ በሐዘናችን ሁሉ ያጽናናናል። እኛ ደግሞ በምናጽናናበት መጽናናት ሌሎችን ማጽናናት እንችላለን። የምንጽናናው ለማጽናናት ነው። የርኅራሄ ሁሉ አባት፣ የሰማይ አባታችሁ ርኅሩህ እንደሆነ እናንተም ርኅሩኆች ሁኑ። እርግጠኛ ነኝ አንዳንድ mindset እየተለወጠ ነው። እግዚአብሔር ጨከነብኝ፣ እግዚአብሔር ጨካኝ ነው። እግዚአብሔር ርኅሩህ ነው። የሰጠንን ህልም፣ የሰጠንን ራዕይ በተመለከተ serious ወይ strict የሚሆንባቸው አጋጣሚዎች የሉም እያልኩ አይደለም። ምክንያቱም አንዳንድ ጊዜ በጣም ልፍስፍስ ስለምንሆን። አሁን ጊዜ የለንም እንጂ እግዚአብሔር ርኅሩህም ሆኖ ስለሚራራም እንደሚቀጣም ደግሞ ይናገራል። ዕብራውያን ምዕራፍ 12 ላይ ለመቀጣት እንደውም ታገሱ ይላል። እንደውም የለመዱ ሰዎች፣ ቅጣቱን የለመዱ ሰዎች የጽድቅ ፍሬ ስለሚያፈራላቸው ለለመዱት በረከት እንደሆነ ይናገራል። ግን እግዚአብሔር ሲቀጣ እንደኛ አንዳንድ ጊዜ ወላጆች እንደምናደርገው የእኛን frustration ልጆቹ ላይ እንደምንወጣው አይደለም። እኛ frustrated ሲሆን፣ እኛ ስንናደድ ልጆቻችን እንደምንገርፈው አይነት አይደለም። ለጥቅማችን አስብ፣ የጽድቅ ፍሬ እንድናፈራ for our own good ይቀጣናል ይላል። ስለ እግዚአብሔር መጽሐፍ ቅዱሳዊ የሆነ ትክክለኛ ግንዛቤ ይኖረን። በቃሉ አስተሳሰባችን ባህላዊ አይሁን ስለ እግዚአብሔር አስተሳሰባችን። ይህም ብዬ ልጨርስ። እግዚአብሔር የኢዮብን አጽናኞች እንደዛ ድንቅ ድንቅ ነገር ተናግረው ለምንድን ነው የገሰጻቸው? እንደውም ንስሐ የገባላቸው ኢዮብ ነው የማለደላቸው። አስገራሚ አስገራሚ ነገር እኮ ተናግረዋል። ለምንድን ነው ካላችሁ እግዚአብሔርን የሚያውቁት traditional በሆነ መንገድ ነው። ኢዮብም እንደዛው ነበር። በመስማት ስላንተ ሰምቼ ነበረ፣ information ነበረው። ዛሬ ግን ዓይኔ አየችህ። ይህን ቅርበት የሚያመጣው ማየት ያስፈልጋል። የልቦናቸው ዓይኖች እንዲጠሩ ይላል። ስለ እግዚአብሔር ባህላዊ የሆነ አስተሳሰብ ይዘው ባልገባቸው ጉዳይ ገብተው ሰውየውን ገሰጹት። ቢሰሙ እኮ ይነግራቸው ነበር እግዚአብሔር። ይሄ ጻድቅ ሰው ነው፣ የሚደርስበትን መከራ እኔና ሰይጣን ተነጋገርንበት ጉዳይ ላይ አይመለከታችሁም ይላቸው ነበር። አልጠየቁም። ጸሎት አብን በመቅረብ ማንን ነው የምንቀርበው? አባታችን የሚራራውን፣ የመጽናናት ሁሉ ምንጭ ሆኖ ከአቅማችን በላይ እንዳይሆን የሚጠነቀቀውን። ከሰው የተለየ ምንም አልደረሰባችሁም ይላል አንደኛ ቆሮንቶስ ምዕራፍ 10። እንደኔ የተፈተነ ሰው የለም የምትሉ፣ ከአቅማችሁ በላይ እንዳይሆን ደግሞ መውጫውን ያደርግላችኋል ይላል። ይሄ ነው እግዚአብሔር። የተሳሳተ አስተሳሰብ አይኖረን ስለ እግዚአብሔር። ስለዚህ ስትጸልዩ አለ መመሪያ ሲሰጠን፣ አባታችን ብላችሁ የምትገቡት ወዴት? ወደ እልፍኝ፣ ወደ ውስጠኛው ክፍል በመንፈስ፣ እግዚአብሔር መንፈስ ስለሆነ በመንፈስ engage ታደርጋላችሁ። ከዛ በላይ በጣም የታደልንበት ነገር አንዳንዱን ነገር የውስጣችንን ቃላት ሊገልጠው ስለማይችል በልሳን መንፈሱ በሰጠን ቋንቋ ከሱ ጋር ሚስጥር እናወራለን። ሚስጥር ስናወራ በውስጥ ያለው ሰው እየፈረጠመ ይሄዳል፣ እየጠነከረ ይሄዳል፣ እየታነጸ ይሄዳል። ባለፈው ሳምንት ደግሞ እንዳነሳ ነው ያ እየታነጸ ሲሄድ ሌላውን ማነጽ እንችላለን። ለምን? ልሳናችንን እንተረጉማለን፣ ትንቢት እንናገራለን። ለማነጽ፣ ለመምከር፣ ለማጽናናት ሁላችንም ትንቢት መናገር እንደምንችል መጽሐፍ ቅዱስ ይነግረናል።